ሰላም የተወደዳችሁ የአባቴ ብሩካን፣ ዛሬ በፊታችሁ የመጣሁት እኔ ነቢይ ኢብራሂም ከድር ነኝ። በፊታችሁ ይዤ የመጣሁት ቃል ዛሬ ስለ ሰዱቃውያን ልናወራ ነው። ሰዱቃውያን ማለት ለእግዚአብሔር የተቀኘ፣ ለእግዚአብሔር የተገዛ፣ የእግዚአብሔርን ቃል እንዲያስተምሩና እንዲኖሩበት የተመረጡ፣ ምድርንም በእግዚአብሔር ቃል እንዲያስተዳድሩ የተመረጡ ትውልደ እስራኤላውያን ናቸው። ነገር ግን እነዚህ ሰዎች ከሃይማኖት ይልቅ ፖለቲካን የሚያራምዱ፣ በሃይማኖት አስተምሮ ውስጥ አድርገው፣ ሃይማኖትን ሽፋን አድርገው ፖለቲካን የሚያራምዱ ህብረተሰብ ናቸው። ይሁንና እነዚህ ሰዱቃውያን እጅግ በጣም አናሳ ቢሆኑም፣ ትንሽ አናሳ ቢሆኑም የአይሁድ ሸንጎ፣ የአይሁድ ሽማግሌዎች፣ የአይሁድ አስተማሪዎች፣ ካህናቶች በአጠቃላይ ይቀበላቸዋል፣ ይደግፏቸዋል ማለት ነው። ይሁንና ከሞት በኋላ ስላለው ህይወት የላቸውም። ከሞት በኋላ ስላለው ህይወት የላቸውም። እነሱም ደግሞ ምን አይሉም? አይቀበሉም። የመላእክትን መኖር፣ የመንፈስ ቅዱስ ህልውና አይቀበሉም። በትንሣኤ ሙታንም አያምኑም። ማቴዎስ ምዕራፍ 22 ላይ ለዛ ነው ጥያቄ የጠየቁት። ማቴዎስ ምዕራፍ 22 ቁጥር 23 ላይ ከሞት በኋላ ትንሣኤ የለም ብለው ያምናሉ። እና ዛሬ ልነግራችሁ የፈለኩት በዚህ ቃል ላይ ምንድን ነው? እነዚህ የተጠሩት ለእግዚአብሔር ቃል ነው። የተጠሩት የእግዚአብሔርን ቃል ለማስተዳደር፣ ቤተክርስቲያንን ለመምራት፣ ህዝብን ወደ እግዚአብሔር መንግስት ለመመለስ ነው። ነገር ግን ተግባራቸው ያ አይደለም። ተግባራቸው ግን ያ አይደለም። ተግባራቸው የራሳቸውን ፍቃድ ማራመድ ነው። በዚህ ምድርም ስናያቸው በጣም ብዙዎች እግዚአብሔር ለአገልግሎት ጠርታቸው፣ እግዚአብሔር ለአገልግሎት እግዚአብሔርን ቤት እንዲመሩ፣ ህዝብን እንዲያስተምሩ ጠርቷቸው በሃይማኖት ሽፋን፣ በሃይማኖት በመደበቅ ፖለቲካን የሚያራምዱ ሰዎች አሉ። ፖለቲካን ማራመድ እንዲሁም ደግሞ የእግዚአብሔርን ነገር ከእርኩሱ ጋር ማገናኘት ሌላ መንገድ ክህደትንም ያመጣል። ክህደትንም ያመጣል። ፖለቲካ ፖለቲካ ስለሆነ ሳይሆን ፖለቲካ ሌላ ጉዳይ ነው፣ የእግዚአብሔር ቃል ሌላ ጉዳይ ነው ምንለው አይደለም። አያችሁ፣ ይሄ መጽሐፍ ቅዱስ ያሳየናል። እነዚህ ፖለቲካን በሃይማኖት ሽፋን አድርገው በማራመዳቸው ምክንያት ያስከተሉትን ነገር ተመልከቱ። ያስከተሉት ነገር ምንድን ነው? ሞትና ትንሣኤ የለም። መንፈስ ቅዱስንም ህልውና ምን አይሉም? አይቀበሉም። አያችሁ፣ የመንፈስ ቅዱስ ህልውናንም አይቀበሉም። እነዚህ ሰዎች እንግዲህ ተመልከቷቸው፣ ከሙታን በኋላ ህይወትም የለም ብለው ያምናሉ። ለምንድን ነው ይሄ የሆነበት ምክንያት? ለምን ይሄ ሆነ? አያችሁ፣ የእግዚአብሔርን ነገር ከዚህ ዓለም ነገር ጋር ስለቀላቀሉት። የእግዚአብሔርን ነገር ከዚህ ዓለም ጋር ስንቀላቅለው ከመንፈስ ቅዱስ ውጭ እንሆናለን። ፍጥረታዊ ሰው ይለዋል ጳውሎስ፣ መንፈሳዊ ሰው ይለዋል። ፍጥረታዊ ሰው ስንሆን ስለዚህ ምድር ነገር ብቻ ነው የምናስበው። ነገር ግን ቃሉን እናስተምራለን፣ ቃሉን እንሰብካለን። የእግዚአብሔር ሐሳብና የእግዚአብሔርን ፍቃድ ግን ማራመድ፣ ማስኬድ፣ መጠበቅ አንችልም ማለት ነው። ስማችን ወንጌላዊ፣ ስማችን ፓስተር፣ ስማችን ነቢይና ሐዋርያ፣ ነገር ግን ተግባራችን ፖለቲካ ከሆነ ከእግዚአብሔር የተለየን ህዝብ ነን። እነዚህ ሰዱቃውያን ማለት አካሄዳቸውን ተመልከቱ። ሞትና ትንሣኤውን፣ መንፈስ ቅዱስ አለመኖርን መስበክ ብቻ ሳይሆን ጌታ ኢየሱስ ክርስቶስ ይሰቀል፣ በርባን ይፈታ ብለው እንዲሁም ደግሞ በጣም ብዙ ብዙ ነገር የሚያራምዱ፣ በእግዚአብሔር ላይ ኢየሱስ ክርስቶስን እስከ መሳደብ ድረስ፣ እስከ መስቀል ድረስ የደረሱ ናቸው። ዛሬም ሃይማኖተኛ ሆነን ፖለቲካን ስናራምድ፣ ሃይማኖተኛ ሆነን የዚህን ዓለም ነገር ማራመድ ስንጀምር መንገዳችንን እንቀይረናል። መንገዳችንን እንቀይራለን። ተመልከቱ፣ እነዚህ ሰዱቃውያን የሚባሉ ሰዎች ለእግዚአብሔር የተለዩ ህዝብ ናቸው። እግዚአብሔር የመረጣቸው ህዝብ ናቸው። ካህናቶች ናቸው። ቤተክርስቲያንን እንዲመሩ፣ ህዝብን ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲያመጡ፣ እንዲሁም ደግሞ የእስራኤል ሰዎች፣ ለእግዚአብሔር የተመረጡ ሰዎች ወደ ሌላ ዓለም፣ ወደ ባዕድ ዓለም እንዳይሄዱ የተመረጡ ናቸው። ነገር ግን እነሱ ያን ነገር ቸል ብሎ ፖለቲካ ላይ ትኩረታቸውን ያደርጋሉ። የተጠራንበት ነገር ምንድን ነው? መምሰል ያለብን ነገር ምንድን ነው? ተግባራችን ምንድን ነው? አማኝ ተብለን፣ ፓስተር ተብለን፣ ወንጌላዊ ተብለን ተግባራችን ግን ሌላ ከሆነ፣ ከእግዚአብሔር ሐሳብ የሚለይ ከሆነ እኛ መጨረሻችን አያምርም። መጨረሻችን የዘላለም ሕይወትን መውረስ አንችልም ማለት ነው። እዚህ ጋር ሰዱቃውያን እንደምትመለከቷቸው የእግዚአብሔር መንግስት ሊወርሱ አይችሉም። ምክንያቱም ሞትና ትንሣኤውን ምን አይሉም? አይቀበሉም። ስለዚህ ዛሬ ልናገር የፈለኩት ነገር ቢኖር ምንድን ነው? የእግዚአብሔር ቃል በእናንተ ውስጥ ካለ፣ እናንተ የእግዚአብሔር ከሆናችሁ የእግዚአብሔርን ነገር ብቻ ይዛችሁ ወደፊት መሄድ ይሁንላችሁ። ለትውልዳችሁ የእግዚአብሔርን ቃል ማስረከብ፣ ለትውልዳችሁ የእግዚአብሔርን ሕልውና ማስረከብ፣ ለትውልዳችሁ የእግዚአብሔርን መንፈስ ማስረከብ። ለዛ ስለተጠራን መሆን የምንችለው ለዛና ለዛ ብቻ ነው። ከዛ ውጭ የምንሆኑ ከሆነ ግን ልክ እንደ ፈሪሳውያንና እንደ ሰዱቃውያን የእግዚአብሔርን ነገር ቁጭ አድርገነው የዚህን ዓለም ነገር ወደፊት ይዘን እንሄዳለን ማለት ነው። ነገር ግን ካባችን አይደለም የዘላለም ሕይወት የሚሰጠን።
ስማችን አይደለም የዘላለም ሕይወት የሚሰጠን። ፕሮቴስታንት መሆን አይደለም የእግዚአብሔር መንግስት ወራሽ የሚያደርገን። ኢየሱስ ክርስቶስ እንደ ግል አዳኝ አድርገን መቀበል ብቻ አይደለም፣ ሕጉን መጠበቅ፣ በስሙ የሚያምኑ የዘላለም ሕይወት አላቸው የሚለውን ቃል ብቻ ሳይሆን የሳቱትም የካዱትም ስለሚል ማለት አያችሁ። ለዛ ነው ብትወዱኝ ትእዛዜ ምን በሉ ትጠብቃላችሁ። አያችሁ፣ ያን ጊዜ ደቀ መዝሙሬ ትሆናላችሁ ይላል። ስንጠብቀው የእግዚአብሔር ደቀ መዝሙር እንሆናለን። ስንጠብቀው የእግዚአብሔር ልጆች እንሆናለን። ስንጠብቀው የእግዚአብሔር መንግስት ወራሽ እንሆናለን ማለት ነው። ስለዚህ በሃይማኖት ምክንያት በሃይማኖት ሽፋን የዚህ ዓለም ነገር ማራመድ፣ በሃይማኖት ምክንያት ፖለቲካን ማራመድ ወንጀል እንደሆነ ዛሬ ላሳስባችሁ እወዳለሁ። ይህ ተግባር ደግሞ ዛሬ በእኛ ውስጥ እየተገለጠ ነው። በወንጌል አማኝ እየተገለጠ ነው። እንዲሁም ደግሞ በሌሎቹ ሃይማኖትም እየተገለጸ ይገኛል። የተጠራችሁት ለማን ነው? የተጠራችሁት ለምንድን ነው? የተመረጣችሁት ለምንድን ነው? የሚያወርሳችሁ የእግዚአብሔር መንግስት የእግዚአብሔርን ቃል መጠበቅና ማስተዋል እንጂ ሌላ ሌላ ነገር ቀላቅሎ ስሙን ተቀብያለሁ ድኛለሁና የዘላለም ሕይወት አለኝ ድነት አይወሰድብኝም ብላችሁ የምታስቡ ከሆነ ከሰዱቃውያን መማር ትችላላችሁ። አሳዳጅ እንጂ የምትሆኑት ሰባኪ መሆን አትችሉም ማለት። ካባን የለበሳችሁ እዚህ ጋር ወንጌል፣ እዚህ ጋር ደግሞ ፖለቲካ፣ እዚህ ጋር ወንጌል፣ እዚህ ጋር ደግሞ ጥላቻ፣ እዚህ ጋር ወንጌል፣ እዚህ ጋር ደግሞ ሐሜት የአንድ መንግስት ወራሽ አያደርገንም። የሁለት ባሪያ እየሆንን ነው ማለት ነው። የሁለት ባሪያ ሆኖ ደግሞ የእግዚአብሔር መንግስት መውረስ አንችልም። ስለዚህ አንዱን ልንጥል ይገባል ማለት ነው። ዛሬ ልንጥል የሚገባው ምንድነው? የዚህን ዓለም የሆነ ነገር ፖለቲካን፣ ጥላቻን፣ ሐሜትን፣ አድመኝነትን፣ ቁጣን፣ ኃጢአትን በሙሉ ትተን የእግዚአብሔር የሆነውን ነገር ይዘን በመነሳት የመንግስቱ ወራሽ እንሆናለን ማለት ነው። እወዳችኋለሁ። ከወዳችሁት ይህንን ቪዲዮ ለብዙዎች share አድርጉ፣ subscribe አድርጉ፣ like አድርጉ፣ ሀሳባችሁን comment ላይ አስቀምጡልኝ። እወዳችኋለሁ። ተባረኩልኝ።